መንግስት ለተለያዩ ዓላማ የሚያወጣውን ወጪ ለመሸፈን የሚያስችለውን ገቢ ከሀገር ውስጥ ከሚሰበሰብ ገቢ፣ ከውጭ እርዳታና ብድር ያገኛል። ይሁን እንጂ ከዓለም አቀፍ እርዳታ ሰጪና አበዳሪ አካላት የሚገኘው ገቢ በየጊዜው በሚኖረው የፖለቲካና የኢኮኖሚ ሁኔታ ላይ የተመሰረተ በመሆኑ ከሀገር ውስጥ የሚሰበሰበው ገቢ ላይ ትኩረት አድርጎ መስራት ተገቢ ነው። የሀገር ውስጥ ገቢን አስተማማኝ ለማድረግም አስተማማኝ የታክስ ስርዓት መገንባት ወሳኝ ነው። ዘመናዊ የታክስ አስተዳደር ስርዓት መገንባት ሲቻል ሕግ ተገዢነትንም ማስፈን ይቻላል። ታክስ ከፋዮች ለሕግ ተገዢ እንዳይሆኑ ከሚያደርጓቸው ምክንያቶች መካከል የግንዛቤ እጥረትና በስራቸው የሚሰሩ አንዳንድ ባለሙያዎች የታክስ እውቀታቸው ወይም ያላቸው የታክስ ሞራል አናሳ መሆኑ ነው።
አንዳንድ የታክስ ስርዓቶች ላይ ከእውቀት ማነስ ነው አንዳንድ እክሎች የገቢዎች ሚኒስቴር ላይ የሚፈጠርባቸውና ከነገሩና ከተረዳ ነው። እና እነዚህን ነገሮች የእውቀት ማስጨበጫ መድረኮች እንደመሆናቸው መጠን እኛ ከዚህ ወጥተን አሁን ለምሳሌ አንድ እኔ ስለ ታክስ የተወሰነ እውቀት አግኝቻለሁ። ስወጣ እኔ ብቻ ሳልሆን በዙሪያ ያሉትንም ሰዎች aware እንዳረግ የሆነ know-how ሰጥቶኛል። ስለዚህ የእውቀት ማስጨበጫ መድረክ እስከመሆኑ መጠን መንግስት እውቀት ማነስ የሚመጡ ጉድለቶችን በዚህ አይነት መንገድ መቅረፍ ይችላል ማለት ነው።
ሁሉም የመንግስትም revenue የሚገኘው ከታክስ ነው። ከታክስ ካልተሰበሰበ ምንም ለሀገራችን ልማትም ምንም ላይሆን ስለሚችል ግብር መሰብሰቡ፣ ግብር በአግባቡ መከፈሉ ለሀገራችን እድገት ትልቅ ጥቅም አለው። ማህበረሰቡ ደግሞ ይህንን እውቀት ባገኘ ቁጥር ታክስ ይከፍላል እና አያጭበረብርም ማለት ነው። እኔ ታክስን አንደኛ ነገር ከታችም ሲነሳ አሪፍ ነው። ከዩኒቨርሲቲ ላይም ኮሌጅም ወይም ደግሞ high school ላይም አሪፍ ነው። ግን እኔ miss ተደርጓል ብዬ ማስበው ያለፉ አሉ፣ እናቶቻችን አባቶቻችን የሆነ በቂ እውቀት የላቸውም ስለ ታክስ፣ ከኔም ቤተሰብ ስነሳ ማለት ነው። እና እነሱ ላይም እንደ ቀበሌም ወይም እንደ ነገር ተደርጎ የሆነ ስልጠና ነገር ቢሰጣቸው ብዬ አስባለሁ። እኔ አሁን ያገኘሁትን እውቀት የላቸውም። እኔ እነሱ እንደኔ አይነት እውቀት ቢኖራቸው ሁሉም ማህበረሰብ ይከፍላል ብዬ ነው ማስበው ታክስን።
እንደዚህ አይነት ስልጠናዎች ብዙ በስፋት የሉም እና እንደዚህ አይነት ስልጠናዎች በጨመሩ ቁጥር ከማህበረሰቡ ጋር ወረድ ብሎም ቢሰራበት ጥሩ ይመስለኛል። ምክንያቱም ብዙ ማህበረሰብ የግብር ግዴታ እንጂ ውዴታ የሚለውን ነገር ብዙ እያስተዋለ ስላልሆነ።
እነኚህ ስልጠናዎች ለተማሪዎች መሰጠታቸው በጣም አስፈላጊ ነው። እንግዲህ ተማሪዎች ያው ከዚህ አሁን ዛሬ ላይ ያሉ በግቢ ደረጃ በትምህርት ደረጃ ላይ ናቸው። ከዚህ ወጥተው የሚሄዱትም ወደ ማህበረሰብ ነው። ከዚህ ያገኙትን እውቀት ለማህበረሰቡ በማሳወቅ እንግዲህ እንደ ሀገራችን ኢትዮጵያ የታክስ ጉዳይ ሲነሳ ትንሽ አስቸጋሪ ነው። ገቢዎች መጡ ሲባል ማህበረሰቡ የማሻሽ ነገርም ይኖራልና እነኚህ ተማሪዎች ደግሞ ያገኙትን ግንዛቤ ሄደው ለማህበረሰቡ እንትን ይፈጥሩና ግንዛቤ ፈጥረው ማህበረሰቡ ለታክስ ያለውን አመለካከት ይቀይራሉ ብዬ አስባለሁ።
ከከፍተኛ ትምህርት ተቋማት ተመርቀው የሚወጡ የሕግ ባለሙያዎችና የሂሳብ ባለሙያዎች ወደ ስራ ዓለም በሚቀላቀሉበት ወቅት በስልጠና ካልታገዙ በስተቀር በተጨባጭ ያለውን የታክስ ስርዓት በትምህርት ዓለም ካካበቱት እውቀት ጋር አጣጥሞ ለመሄድ ሲቸገሩ ይስተዋላል። ለዚህም የገቢዎች ሚኒስቴር ከታች ጀምሮ ተማሪዎች ላይ በመስራት ላይ ይገኛል።
ለዩኒቨርሲቲ ተማሪዎች ስልጠና እየሰጠን ነው የሚገኘው። ይሄ ስልጠና እንግዲህ ለአራት ዩኒቨርሲቲዎች ነው አሁን በዚህ ዓመት የጀመርነው። አንደኛ በአዲስ አበባ ዩኒቨርሲቲ፣ በዩኒቲ ዩኒቨርሲቲ፣ በጌጅ ዩኒቨርሲቲ እና በአድማስ ዩኒቨርሲቲ ነው የጀመርነው። በቀጣይ በሁሉም በሀገሪቱ ባሉ ዩኒቨርሲቲዎች እንጀምራለን። ዋና ዓላማው የታክስ ጉዳይ የሀገር ጉዳይ ነው። የታክስ ሞራል መገንባት ያስፈልጋል። የታክስ ሞራል መገንባት ማለት ማንኛውም ግብር ከፋይም ሆነ ዜጋ ታክስ መክፈል ከውስጡ በራሱ ተነሳስቶ እንዲከፍል ማስቻል፣ ታክስ ያለ መክፈልን የሚጸየፍ ህብረተሰብ፣ ኮንትሮባንድን የሚጸየፍ ህብረተሰብ፣ ንግድ ማጭበርበርን፣ ታክስ ማጭበርበርን የሚጸየፍ ህብረተሰብ ለመፍጠር ነው። ይህን እንግዲህ በየደረጃው የገቢዎች ሚኒስቴር ስልጠናዎችን እየሰጠ ነው። ይህ ስልጠና ለግብር ከፋዩና ለአጠቃላይ ለማህበረሰቡ ብቻ ሳይሆን ለመጪውም ትውልድ መስጠት ያስፈልጋል ብለን በትምህርት ቤቶች ላይ እየተሰጠ ይገኛል።
የግብር ስርዓት፣ የታክስ ስርዓት እንደምታውቂው መንግስትና ሕዝብ ከሚገናኙባቸው መንገዶች ውስጥ አንዱ ነው ዋናው። መንግስት ለምሳሌ እነዚህ ኢኮኖሚያዊ፣ ማህበራዊ አቅርቦቶችን ወደ ህብረተሰቡ ሳይቆራረጡ ለማቅረብ ከሚጠቀምባቸው ስልቶች አንዱ ግብር መሰብሰብ ነው። ለምሳሌ ባደጉት ሀገሮች ግብር መሰብሰብ በፈቃደኝነት ላይ የተመሰረተ ነው በዋናነት። ወደኛ ሀገር ስትመጪ ደግሞ ይህንን ማምጣት አለብን። ይህንን ለማምጣት በዋናነት የህብረተሰቡን ግንዛቤ ማሳደግ ያስፈልጋል። ከዚህ ጎን ለጎን ደግሞ የሂሳብ ባለሙያዎች፣ የህግ ባለሙያዎች፣ ከታክስ ጋር ግንኙነት ያላቸው ሰዎች የታክስን ጉዳይ በሚገባ ማወቅ መቻል አለባቸው። እነሱ ሲያውቁ ነው ጥሩ ግንዛቤ ወደ ታች ማውረድ የሚችሉ። የሂሳብ ባለሙያው ነው ስለ ታክስ ማብራራት የሚችለው። በእያንዳንዱ መስሪያ ቤት ተቀጥሮ የታክስ ስርዓቱን የሚሰራው ባለቤት አይደለም፣ owner አይደለም፣ ምናምን አይደለም፣ ስራ አስኪያጅ አይደለም፣ የሂሳብ ባለሙያው ነው፣ የህግ ባለሙያው ነው። ስለዚህ እነዚህ የህግ ባለሙያዎችና የሂሳብ ባለሙያዎች የሀገሪቱን የታክስ ህግ፣ የታክስ ስርዓት፣ የታክስ አይነቶች ምንድን ናቸው፣ ጥቅሙን፣ ተጠያቂነቱን ይህንን በሚገባ ካወቁ ነገ ወደ ተግባር በሚሄዱበት ጊዜ ይህንን ግንዛቤ አንደኛ ወደ ህብረተሰቡ ማስፋፋት ይችላሉ። የታክስ በአጠቃላይ ባህላችንን መቀየር የምንችለው እነዚህ ሰዎች ላይ ስራ ስንሰራ ነው። ክፍል ውስጥ በምናስተምራቸው ብቻ ሊሆን አይችልም። ስለዚህ እንደዚህ stakeholder የሆኑ መስሪያ ቤቶች ለምሳሌ ከታክስ ጋር ግንኙነት ያለውን ከታክስ፣ ከፋይናንስ ጋር ግንኙነት ያለውን የፋይናንስ ሰዎች፣ ከሌላ ሙያም ጋር ግንኙነት ያለውን ያንን ሙያ የሚመራውን ሚኒስትር እና ሌሎች ሌሎች መስሪያ ቤቶች ተማሪዎች በትምህርት ላይ ያሉ ይህን ግንዛቤ እንዲያዳብሩ ማድረግ ከተቻለ አጠቃላይ የታክስ ባህላችን፣ በታክስ ላይ የሚኖረን ግንዛቤ እንደ ሀገር ይቀየራል፣ ሀገራችንም ተጠቃሚ ትሆናለች እና ከዛ አንጻር ነው የማየው።
ቀጥረው ሊሰሩ ይችላሉ፣ ወይም በግብር ሰብሳቢውና በተለያዩ መስሪያ ቤቶች ተቀጥረው ሊሰሩ ይችላሉ። የታክስ ጉዳይ በየትኛውም የገቢ ጉዳይ በየትኛውም መስሪያ ቤትም ሆነ የስራ ዘርፍ በቀጥታ የሚመለከት ስለሆነ እነኚህ ተመርቀው ሲወጡ ለራሳቸውም ሆነ ለሌላው የመስራት እና ታክስን በትክክል አሳውቆ ተመዝግቦ የመክፈል ባህል እንዲዳብር እነሱ ስለ ታክስ ከሚማሩት ትምህርት በተጨማሪ በሀገሪቱ የግብር ሰብሳቢ መስሪያ ቤት ምን እየተሰራ ነው፣ እንዴት እየተሰራ ነው የሚለውን እንዲያውቁና የታክስ ሞራላቸው ከፍ እንዲል፣ ስለ ታክስ ግንዛቤ እንዲኖራቸው በታክስ ሕጎችና አስተዳደር ስርዓቱ ላይ የ10 ሳምንት የሚሆን ስልጠና ነው የምንሰጠው።
የግብርና ከግብር ጋር ግንኙነት ያላቸውን ጉዳዮች በተለይ የትምህርት አንድ ዳይሬክቶሬት አቋቁሟል። ይሄ ዳይሬክቶሬት ነው ይሄንን እየመራ ያለው። እሱ ያ ዳይሬክቶሬትና የኛ ዓላማ አንድ ነው በቃ። ስለዚህ በጣም በዋናነት በቀጣይነት ከነሱ ጋር መስራት እንፈልጋለን። አሁን ዘንድሮ ለምሳሌ ለተመራቂ ተማሪዎች ነው የሰጠን ነው። በቀጣይ በሚቀጥለው ዓመት ደግሞ ሌሎቹንም batch ኦች ጨምረን፣ አሁን ዘንድሮ undergraduate program ላይ ነው የተሳተፍነው። ሌሎቹ ደግሞ ወደ ታች ያሉን የቴክኒክና ሙያ ፕሮግራሞች አሉን። ቀደም እንደነገርኩሽ የ graduate program አለ። እዛም ላይ ያሉ ተማሪዎቻችን ወደ ስራ ዓለም ከመቀላቀላቸው በፊት እንዲህ አይነት technical እውቀት እንዲኖራቸው ከእነሱ ጋራ በጣም በቅርበት ለመስራት እቅድ ይዘናል። ይህንን ለእነሱም ገልጸናል። እነሱም እንደሚያግዙን እንደሚደግፉን ቃል ገብተውልናል።
ምንድን ናቸው፣ ምን ይመስላሉ የሚለውን የ theory እውቀታቸውን ከልምድ ጋር አጣምሮ የመስጠት ስለሆነ በጣም ደስተኛ ናቸው፣ ይሳተፋሉ። እንደዚህ አይነት ነገር ይዛችሁ መምጣታችሁ ተቋሙንም የሚያስመሰግነው እንደሆነ ይገልጹልናል። በጣም eager ሆኖ ነው የሚከታተሉት። የሚነበብ document እንድንሰጣቸው ይጠይቁናል። በጥያቄ በመልስ ይሳተፋሉ። በ group discussion በጣም ከፍተኛ ፍላጎት ነው ያላቸው።
በግብር ከፋዩና በታክስ ሰብሳቢው መካከል ያለውን አለመግባባትና ክፍተቶች ለመሙላት በዩኒቨርሲቲ ያሉ ተማሪዎች መሰረታዊ የታክስ ሕጎችንና የሂሳብ መዝገብ አያያዝ ዘዴዎችን አውቀው እንዲወጡ ከወዲሁ ማሰልጠንና ግንዛቤ መፍጠር ያስፈልጋል።
ስልጠናው የሚገርምሽ በጣም የሚገርም ስልጠና ነው። Taxation፣ Ethiopian public finance and taxation የሚባል ሶስተኛ ዓመት ላይ ያለን በ class ተምረነዋል። ማለት በቃ ከዛ በጣም በተለየ በጣም በጥልቀት ነው እዚህ የወሰድነው ኮርስ በጣም በብዙ ነገር ጠቅሞኛል እና የታክስ ላይ ያለኝ ግንዛቤ በጣም በብዙ ቀይሮታል። Even እንደዚህ ማህበረሰቡ ጋር ሰፈር ያሉ ግብር ከፋዮች እነሱን ሁላ ማስረዳት እስከምችል ድረስ በደንብ አሪፍ እውቀት አግኝቼበታለሁ።
ስልጠናውን ከማግኘቴ በፊት የማላቃቸውን ከገቢዎች በኢትዮጵያ ላይ ካለው አሰራር በተለይ ማለት ነው የማላቃቸውን ነገሮች እንድገነዘብ አድርጎኛል እና ነባራዊ ሁኔታው ሀገር ውስጥ እየተሰራ ያለውን የገቢዎች አሰራር ትምህርቱን እንዴት እንደሚሰራ ልምድ ለማወቅ ችያለሁ። ከመጀመሪያው ጀምሮ ገቢዎች ታክስ እንዴት እንደሚሰበሰብ፣ ታክስን define ከማድረግ ጀምሮ ታክስ እንዴት እንደሚሰበሰብ፣ የገቢ ምጣኔ rate ኦቹን፣ የኪራይ፣ የቢዝነስ የተለያዩ በቃ በ theory የተማርናቸው ነገሮች ሀገሪቷ ውስጥ እንዴት እንደሚተገበሩ፣ በመጨረሻም ደግሞ የገቢ አስተዳደሩን፣ የገቢዎች ሚኒስቴር አስተዳደሩን overview ተደርገን አይተናል። ጠቀሜታው የኮሌጅ ተማሪዎች ወደፊት graduate ካደረጉ በኋላ እንደዚህ አይነት ቦታዎች ነው፣ በተለይ accounting finance department ተማሪዎች እንደዚህ አይነት ቦታ ላይ ስለሆነ ለስራ እድል ሊያገኙ የሚችሉት፣ ይህንን ልምድ ወስደው ቀጣይ በሚገቡበት ጊዜ አዲስ ነገር አይሆንባቸውም።
ከዚህ በፊት ያለንን እውቀትና ከዚህ በኋላም ወጥተን የታክስ ላይ እንዴት ነገሮችን ማስኬድ እንደምንችል አጠቃላይ አንድምታ ሰጥቶናል። ግንዛቤ ያገኘሁባቸው የምንላቸው ታክስ ካመጣጡ ጀምሮ፣ ከበፊት ጀምሮ ያላቸውን ስርዓቶች፣ ከበፊት ጀምሮ ከመንግስት ስርዓት አመሰራረት ጀምሮ ታክስ እንደ ግብር በአይነትም በተለያየ በሁኔታዎች መንግስታት ይሰበስቡ እንደነበረ እና ይሄ ደግሞ ለመንግስት ዋነኛ የገቢ ምንጭ ሆኖ እኛ የምናገኛቸውን የተለያዩ መሰረተ ልማቶች፣ ውሃ፣ መብራት መንግስት ከነዚህ ከግብር ገቢ አግኝቶ ለእኛ መልሶ እንደሚሰጠን እውቀት አግኝተንበታል።
እኔ በ theory ደረጃ ከዚህ በፊት public finance and taxation የሚባል ትምህርት አለ፣ በዚህ በኮርሳችን በምንማረው ማለት ነው። ያንኛው እንደዚህ detail ገብቶ እያንዳንዱን እንትን አይጠቅስም። ትንሽ ጨረፍ የተደረገ በእንትኑ በኮርሱ ደረጃ ከሁሉም እንትን መጠን የተደረገ ግን እኛ በደንብ እንድናውቀው አይደለም የተካተተው በኮርሱ ላይ።
ስልጠናው የ accounting ተማሪ እንደመሆናችን በዋናነት ከዚህ ወጥተንም የምንሰራው እሱን ስለሆነ መውሰዳችን በጣም ጥሩ ነገር ነው። በተለይ ኮርሱን normal እንማረዋለን በትምህርታችንም፣ ነገር ግን በራሱ ደግሞ በትምህርት ሚኒስቴር መሰጠቱ ለእኛም ጥሩ ነገር ነው። ከወጣም በኋላ practically ለምናየው ነገር በጣም ወሳኝ ነገር ነው። በፊት የነበረን highlight አሁን ለምሳሌ ከላይ ከላይ ነበር ያለን፣ እንዴት payroll እንሰራለን፣ ከዛ በተጨማሪ ደግሞ እንደዚህ ግብሮችንም ከንትን ነው። ግን አሁን ይህን ከወሰድን በኋላ እያንዳንዳቸው exceptional የሆኑ ነገሮችን rule ኦች አሉት፣ እነሱን ለማየት ሞክረናል። አንድ ባንድ detail ገብተን ያየነው ወጥተን ለመስራት እንኳን በጣም ቀላል ነገር ነው የሚሆንልኛ። ለምን exceptional ኡ ሳይቀር እያንዳንዱ ምን ያህል percent እንደሆነና ከዛ በተጨማሪ ደግሞ በአራት ሁላ ሳምንት እያንዳንዷን ከፋፍለን ለየብቻው ስተውን እኛ በአንድ ኮርስ እንትን ብለን በ2 ቀን እንደዛ ነበር የተማርነው ኮርሱን የወሰድነው።
ስልጠናው በጣም አሪፍ ነው። በተለይ ደግሞ ለ accounting ተማሪ፣ እኛ ተመራቂ ተማሪዎች እንደመሆናችን መጠን ወደፊት ለስራ የሚጠቅሙንን ጥሩ ጥሩ information ኦችን አግኝተናል። ከተማርነውም ጋር ይሄዳል እና ለስራውም ደግሞ ለወደፊት ለምንሰራው ስራ አሪፍ ነው። ከዚህ በፊት ስለ ታክስ ብዙ ማላቃቸው እውቀቶች ነበሩ፣ ወይም ደግሞ የሆነ አላ ትንሽ ትንሽ ብቻ ነበር የማውቀው እና የታክስ ጠቃሚነት፣ ለሀገራችን ምን ያክል ታክስ እንደሚጠቅም እና እያንዳንዱ ማህበረሰብ ታክስ መክፈል እንዳለበት፣ ማለት ለራሳችን ጥቅም እንደሆነ እና የተለያዩ የታክስ እንትኖችን እንዴት መከፈል እንዳለበት፣ እንዴት መክፈል እንዳለብን፣ በምን ያህል ጊዜ ነው መክፈል ያለብን የሚሉትን ምናምን ነገር ብዙ እውቀት አግኝተናል።
የሚገርምሽ ከዚህ ከሄድን በኋላ class ከጓደኞቻችን ጋር እንገናኛለን እና ምንድነው ስልጠናው ግን የተለየ ነገር ነው፣ already ታክስ እኮ ተምረናል ምናምን ይልሻል። ግን በፍጹም እዛ እነሱ ከሚያስቡት በጣም በተለየ ነው እና even ግብር ከፋዮች እንዴት ግብር ሲከፍሉ እንዴት ማሳወቅ እንዳለብን፣ የሚከፍሉት ግብር ምን ላይ እንደሚውል፣ መንግስት ይህን ታክስ ጥሎ ወይም ደግሞ የሚያገኘውን ግብር ምን ላይ እንደሚያውለው፣ ወደፊት መልሶ ለእኛው invest እንደሚደረግ እና ግብር ከፋዮች እንዴት ነው በቃ initiate ተደርገው ግብር ለመክፈል በሰዓታቸው ሳይቀጡ፣ ቅጣቱ ሳይገቡ፣ በጣም ሳይጨናነቁ ግብር እንደሚከፍሉ፣ በቃ አምነውበት ደስ ብሏቸው ለራሳቸው invest እንደሚያደርጉ በጣም በቃ ሰዎችን ሁላ ማስረዳት ችለናል።
ለምሳሌ የሰዎች ከመቀጠር የሚያገኙትን ገቢ፣ እንዲሁም ከማከራየት የሚያገኙት ቢዝነስ ላይ፣ እንዲሁም ከእንትኖች ተጨማሪ ታክሶች የሚባሉ አሉ፣ ወይም ደግሞ ልዩ ልዩ ታክሶች አሉ። እነኛ እንዴት እንትን calculate ተደርገው ምጣኔያቸው እንዴት ሊሆን እንደሚችል፣ እንዴት እንደሚሰሩ ምናምን እነሱም በደንብ ግልጽ አድርገው ነው ያስተማሩንና ከዚህ ወጥተን እንደው አሁን ገቢዎች ሚኒስቴር የሆነ ቦታ እንኳን እነኝን ተማሪዎች እንትን ቢል ቢቀጥራቸው ያንን ነገር በደንብ ከዚህ ከ class ከተማሩት ይልቅ ያኛውን በደንብ ወጥተው የመስራት አቅምም አላቸው ብዬ አስባለሁ።
የገቢዎች ሚኒስቴር የታክስ ጉዳዮች ትምህርት ዳይሬክቶሬት የታክስ እውቀትን በሁሉም ዩኒቨርሲቲ ተማሪዎች ተደራሽ የሚሆንበት አሰራር ስርዓት እስኪፈጠር ድረስ ለጊዜው ፈቃደኛ በሆኑ የመንግስትና የግል ከፍተኛ ትምህርት ተቋማት ላይ የአካውንቲንግና የሕግ ተመራቂ ተማሪዎችን ከዩኒቨርሲቲዎቹ ጋር በመነጋገር ስልጠናዎችን በመስጠት ላይ ይገኛል።
ከነኚህ የምንጠብቀው ውጤት እነኚህ ተማሪዎች ከተመርቀው ከወጡ በኋላ በታክስ ጉዳይ ላይ በሚሰሩበት ቦታ በአግባቡ እንዲሰሩ ነው የምንፈልገው። ምክንያቱም accountant ኦች ናቸው። በቀጥታ ታክስ ላይ መስራታቸው አይቀርም። ዋና ታክስ ላይ የሚሰሩ ናቸው። የህግ ባለሙያዎችም በታክስ ላይ የህግ ጉዳይን በታክስ ላይ የሚከታተሉ ስለሆነ በተገቢ ሁኔታ እንዲሰሩ፣ እንዲያውቁ፣ ታማኝ ሆነው እንዲያገለግሉ ነው የምንፈልገው። እንግዲህ ይሄ ለተማሪዎቹ ለራሳቸውም ለሌላውም ለህብረተሰቡ ከፍተኛ ጠቀሜታ ይኖረዋል። ማወቃቸው ታክስን አውቀው የህግ አክባሪ የታክስ አክባሪ እንዲሆኑ ያግዛቸዋል ማለት ነው። ራሳቸው ብቻ ሳይሆን ድርጅታቸውም በታክስ ስርዓት እንዲገባ ያደርጋሉ። እንግዲህ የገቢ ግብር ታክስ ከንግድ ስራ ገቢ ግብር ላይ ነው ስልጠናውን እየወሰዱ የነበሩት። ከመቀጠር የሚገኝ ገቢ ላይ ነው፣ ከቤት ኪራይ የሚገኝ ገቢ፣ ተጨማሪ እሴት ታክስ ላይ፣ ኤክሳይዝ ታክስ ላይ፣ የታክስ አስተዳደሩ ላይ ይሄ ሁሉ ግብር ከፋዩ በራሱ አሳውቆ የሚከፍለው ስለሆነ እነኚህ ልጆች ይህን ማወቃቸው በማሳወቅ ሂደት በትክክል ለማሳወቅ እንዲችሉ የራሳቸውንም ሆነ የድርጅታቸውን እንዲሰሩ ያግዛቸዋል ማለት ነው። ይሄ እንግዲህ በስፋት እንሰጣለን። እንዳልኩሽ ለትምህርት ቤት ለዩኒቨርሲቲዎች በሁሉም ዩኒቨርሲቲዎች ሁሉም ቅርንጫፍ ጽሕፈት ቤቶች አሁን ማኑዋሎች አዘጋጅተናል። ለዩኒቨርሲቲ መሰልጠኛ የሚሆን PowerPoint ኦች አዘጋጅተናል። የአሰራር ስርዓት ዘርግተን በሁሉም የዩኒቨርሲቲዎች በሀገር ውስጥ ያሉ የፌዴራል ቅርንጫፍ ጽሕፈት ቤቶች 13 ቅርንጫፍ ጽሕፈት ቤቶቻችን፣ የጉምሩክ ቅርንጫፍ ጽሕፈት ቤቶች፣ የክልል ገቢ መስሪያ ቤቶችን በሚቀጥለው ዓመት በየዩኒቨርሲቲዎች እየገቡ ስልጠና እንዲሰጡ እናደርጋለን ማለት ነው። ይሄ እንግዲህ ከተማሪዎች አንጻር ነው። ከታች ካሉ ተማሪዎች አንጻር በ curriculum ተካቷል። ያንን የ curriculum ትምህርት ለሚያስተምሩ መምህራን ስልጠና እየሰጠን ወደዛ የምናስገባቸው ነው የሚሆነው። ለአጠቃላይ ማህበረሰቡ ግን በታክስ ላይ ከፍተኛ ስልጠናዎችን እየሰጠ ነው። ከሃይማኖት አባቶችም ጋራ አሁን ማሰልጠኛ ሰነዶችን እያዘጋጀን እንገኛለን። ምክንያቱም ይሄ የታክስ ጉዳይ በማንኛውም ሃይማኖት ይገኝ፣ በማንኛውም ስራ ይገኝ፣ ኢትዮጵያዊ እስከሆነ ድረስ ስለ ታክስ ማወቅ አስፈላጊና ጠቃሚ ስለሆነ ለሁሉም የህብረተሰቡ ክፍሎች ስልጠናዎችን አንደኛ በአካል ሁለተኛ በርቀት ትምህርትን መስጠት ጀምረናል። በቀጣይ ዓመት ደግሞ በ online በ e-learning ስልጠናዎችን እንሰጣለን ማለት ነው። እንግዲህ እነኚህ ስልጠናዎች ሲያውቅ የታክስ ማጭበርበር ላይ ታክስን የራሴ ነው፣ ለሀገሬ ነው፣ የሀገሬን መውደድ መገለጫዬ ነው ብሎ እንዲከፍልና የተከፈለውም ታክስ የት ላይ ደረሰ ብሎ የሚጠይቅ ህብረተሰብ መፍጠር ነው የምንፈልገው። ይሄ ነው ዋናው የታክስ ሞራል መገንባት። በዚህ ላይ የገቢዎች ሚኒስቴር ጠንክሮ እየሰራ ነው ያለው።
ዩኒቨርሲቲያችን ከዚህ ከግብርና ከታክስ ስራ ጋር ቀጥተኛ ግንኙነት ያሉት ፕሮግራሞች አሉ። በድህረ ምረቃ መርሃ ግብር በ accounting and finance ትምህርት እንሰጣለን። በ undergraduate እንዲሁ በ accounting and finance እንሰጣለን። ተጨማሪ በቴክኒክና ሙያም accounting and finance ስልጠና እንሰጣለን። እነዚህ ትምህርትና ስልጠናዎች ቀጥተኛ ከሂሳብ አሰራር ጋራ ከሂሳብ ስራ ጋራ ግንኙነት ያላቸው ናቸው። ስርዓተ ትምህርቶቹ ሲቀረጹ እኛ እዚህ በመደበኛ በክፍል ውስጥ ከምንሰጠው የገጽ ለገጽ ትምህርት በተጨማሪ ተማሪዎቻችን ወደ ኢንዱስትሪ እየሄዱ የተግባር ትምህርት ማግኘት አለባቸው። ስለዚህ ይህንን የምንሞላበት ስርዓት ምንድን ነበረ? በስርዓተ ትምህርቶቻችን የ apprenticeship፣ የ internship፣ የ cooperative training የመሳሰሉ ፕሮግራሞች አሉ። ተማሪዎች በትምህርት ላይ ያሉ የኢንዱስትሪ experience እንዲኖራቸው ወደ ተቋማት ለምሳሌ ከሚሄዱባቸው ተቋማት መካከል አብዛኛው ገቢዎች ጋር ይሄዳሉ። የኛ accounting and finance ተማሪዎች ባንኮች ጋር ይሄዳሉ። ስለዚህ ያንን ያገኙ ነበረ። ይሄኛው እንደገና ደግሞ በተጨማሪ የገቢዎች ሚኒስቴር በዚህ ዓመት በተለይ ለተመራቂ ተማሪዎች ወደ ስራ ዓለም ገበያው ከመቀላቀላቸው በፊት በታክስ ዙሪያ ለሕግ ባለሙያዎችና ለሂሳብ ባለሙያዎች ስልጠና ለመስጠት አቅደናል የሚል ደብዳቤ፣ invitation ደብዳቤ ሲጽፉልን ለመጀመሪያ ጊዜ respond ያደረግነው እኛ ነን። ምክንያቱም ይሄ በስርዓተ ትምህርታችን ውስጥ አለ። አንደኛ ቅድም እንዳልኩሽ በተግባር ልምምድ እንዲያደርጉ ወደ ኢንዱስትሪ በትብብር እንልካለን። ይሄ ደግሞ የገቢዎች ሚኒስቴር ደግሞ ቀጥታ ከታክስ ጋር ግንኙነት ባላቸው ጉዳዮች ብዙ ወጪዎችን ችለው፣ ራሱ ገቢዎች ሚኒስቴር ወጪዎችን ችሎ አሰልጣኝ መድቦ፣ የስልጠና ወጪዎችን መድቦ፣ እኛ የስልጠና ቦታ እና ተማሪዎች እንድናዘጋጅ ሲጋብዝ፣ በ theory የምናስተምረውን ትምህርት በተግባር ከኢንዱስትሪ የመጡ ባለሙያዎች የሚያሳዩበት ስለሆነ ይህንን በፈቃደኝነት የመጀመሪያ ደብዳቤ ጽፈን ስልጠናው እንዲሰጥልን ፕሮግራም እንዲያዝልን ያስያዝንበት ዋና ዓላማው ስርዓተ ትምህርታችን ላይ ያለው ተማሪዎች የተግባር ትምህርት ማግኘት አለባቸው የሚለው ተግባራዊ ለማድረግ ነው።
ተመራቂ ተማሪዎች ወደ ስራው ዓለም ከመግባታቸው በፊት መሰረታዊ የታክስ ሞራልና የታክስ ሕጎች ላይ ግንዛቤው እንዲኖራቸው መደረጉ ከምረቃ በኋላ በሚሰማሩበት ሙያ የታክስና ቀረጥ ሕግን አክብረው በታክስ መርህና በታክስ ሞራል ላይ ተመስርተው ስራቸውን በታማኝነት ስሜት ማከናወን የሚችሉ ዜጎች እንዲሆኑ ያደርጋል።
ልክ እንደነዚህ አይነት ስልጠናዎች ከታች ጀምሮ ቢጀመሩ ተማሪዎች ወላጆቻቸውን በማስተማርም ሊሆን ይችላል። በተለያዩ ሁኔታዎች የእውቀት ማስጨበጫ መድረክ ሆኖ ሰዎች እንዲማሩበት ማድረግ ይችላል። ከታች ቢጀመር በኢትዮጵያ context ያለውን ሁኔታ እንድንረዳ አድርጎናል፣ ጠቅሞናል። ከዚህም በኋላም ወጥተን ግብር መክፈል ምን ጥቅም ለሀገራችን እንደሚሰጥ ተረድተንበታል፣ ተረድቼበታለሁ በግሌ። ከዚህ በኋላም ለእኔ ብቻ ሳይሆን ዙሪያ ላይ ያሉትን ሰዎችም እንዳስተምር የተወሰነ እውቀት ሰጥቶኛል።
አንደኛ ነገር ወጥተው ስራው ላይ ገብተው ተነስተው ከሚደነጋገሩ ወይም ደግሞ አዲስ ከሚሆንባቸው ቅድሚያ ይህንን እውቀት ማግኘታቸው አሪፍ ነው ብዬ አስባለሁ። ሁለተኛ ነገር ደግሞ በኋላ ላይ ይሄ ትውልድ ነው ወደ ስልጣንም ላይ የሚሄደው፣ የትም ቦታ የሚሄደው ወይም ደግሞ ከፋይም አስከፋይም የሚሆነው እና እውቀቱን ስናገኝ ከዚሁ ከወዲሁ እውቀቱን አግኝተን እያዳበረን እንሄዳለን ማለት ነው። ለዛ ይጠቅማል እና ለሁሉም ቢሰጥ ብዬ አስባለሁ።
የመጀመሪያው ከገቢ ግብር ከመቀጠር ገቢ ግብር የሚባለውን ነገር መሬት ላይ ሆኖ ስላየሁት በቃ ከኔ ተወስዶ ለሁሉም እንደገና ለኔ ነው፣ directly ባይሆንም ለእኔ የምጠቀምባቸውን መንገድ ሆስፒታል እነዛ ነገሮች ላይ እንደሚውል ስላወቅኩኝ ፈቃደኝነት እንዲሰማኝ ይሆናል። ገቢዎች ሚኒስቴር እንደዚህ አይነት ስልጠናዎችን በስፋት እንዲያደርግ በቴሌቪዥንም እርግጠኛ አይደለም ይኖራል መሰለኝ እና ደግሞ በታች ትምህርት ክፍሎች ላይ እንደ ክበባት በደንብ ተስፋፍቶ ተጠናክሮ ቢሰራበት እላለሁ። በአጠቃላይ እኛ ያገኘነውን ልምድ ለሌሎች እንዲደርስ የተሻለ ስራ እንዲሰራበት እፈልጋለሁ።
ከመንግስትና ከግል ከፍተኛ ትምህርት ተቋማት በሕግና በአካውንቲንግ ትምህርት ክፍል የሚማሩና ስልጠናውን ለመውሰድ ፈቃደኛ የሆኑ ከአራት ዩኒቨርሲቲዎች የተውጣጡ የመጀመሪያ ዲግሪ እጩ ተመራቂ ተማሪዎችን ስልጠናውን መስጠት ተችሏል።
ነፃ የሚደረጉ እቃዎችና አገልግሎቶች አሉ። ከኤክሳይዝ
ተማሪዎቹ ተሳትፏቸው በጣም የጎላ ነው። ለምሳሌ አዲስ አበባ ዩኒቨርሲቲ ወደ ከ40 የሚሆኑ የህግ ተማሪዎችና ወደ 35 የሚሆኑ የ accounting ተማሪዎች ነው ያሉት። እነኚህ ተማሪዎች ስልጠናውን በአግባቡ ነው እየተከታተሉ ያሉት። በእያንዳንዱ ሂደት ላይ ይጠይቃሉ። ሰዓት አክብረው ይገኛሉ። ጨርሰን እስክንወጣ ረጅም ሰዓት ተቀምጠው ነው የሚከታተሉት። ጥያቄዎችን በደንብ ነው የሚጠይቁት። ጥያቄዎችን በኢሜይልም ይጠይቃሉ፣ በጽሁፍም ይጠይቃሉ፣ በአካልም ይጠይቃሉ። ስለዚህ ከፍተኛ መነቃቃትና ፍላጎት ነው ያላቸው። እንግዲህ አንድም ቀን እስካሁን ከተሰጡ ስምንት ስልጠናዎች ከአንድ ቀንና ሁለት ቀን ከመቅረት በስተቀር ሁሉም በሰዓቱን ጠብቆ እየተገኘ ነው ያለው። እነኚህም ስልጠና ያለፋቸው የማካካሻ ስልጠና ተሰጥቶ ከሌሎቹ ጋር እኩል እንዲሆኑ ጥያቄ እየጠየቁ ነው። እኛም እያዘጋጀን ያለ ነው። ስልጠናው እንዲያልፋቸው አይፈልጉም፣ ይጠይቃሉ፣ ይረዳሉ። በጣም በንቃት ነው የሚከታተሉት። በሚያስደስት አይነት የስልጠና አሰጣጥ ሂደት ነው እያየን ያለ ነው።